ሰላም ጤና ይስጥልን። የተወደዳችሁ የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ በመላው ዓለም የምትገኙ ኢትዮጵያውያን ሁሉ ሰላም ከእናንተ ጋር ይሁን። ይህ ከእዮሃ ሚዲያ ዩቲዩብ ቻናል እየተዘጋጀ ወደ እናንተ የሚቀርብላችሁ ዝግጅት ነው። በሰው ለሰው መሰናዳችን ላይ ነው የምንገኘው። ሰው ለሰው አንድም ምርኩዙ አንድም ድጋፉ ብለን ይህንን መሰናዶ ኢትዮጵያዊ የመተባበር፣ የመደጋገፍና የመተጋገዝ ባህላችንን ለመዳበር የተለያዩ ችግር የደረሰባቸውን፣ የኢኮኖሚ ውስንነት ያለባቸውን የተለያዩ ሰዎች ባለታሪኮች እየጋበዝን ታሪካቸውን እንዲያወጉን፣ ከዛም ባሻገር ደግሞ በመላው ዓለም የምትገኙ ኢትዮጵያውያን ከነዚህን ባለታሪኮቻችንን በመደገፍ፣ በመርዳትና ሀሳብ በመካፈል በኩል አብራችሁን ትቆማላችሁ። ለዚህም ነው ሰው ለሰው አንድም ምርኩዙ አንድም ድጋፉ ያልነው። ዛሬም በሰው ለሰው ዝግጅታችን እዚህ እዮሃ ሚዲያ ስቱዲዮዋችን ውስጥ የተገኘችው ወይዘሮ አለምነሽ በዳዳን የምናወራት ጉዳይ ይኖረናል። ታሪኳን ከራሷ አንደበት የምንከታተል ነው የሚሆነው። አብራችሁን እንድትቆዩ የምጋብዛችሁ መስተንግዶውን እየመራው አብሬያችሁ የምቆየው ሚልኪያስ ጌታቸው ነኝ። የካሜራ ባለሙያችን ሙሌም አለ። መላው ስቱዲዮ ሰራተኞች ከካሜራ በስተጀርባ ሆነው ይህንን ዝግጅት ወደ እናንተ ያደርሳሉ። አብራችሁን ቆዩ። ሰናይ ጊዜ ከኛ ጋር እንዲሆንላችሁ ነው የምንመኘው። ወይዘሮ አለምነሽ እንኳን ደህና መጣሽ። እሺ፣ ቀደም ሲል የነበረውን ህይወት እስቲ ንገሪኝ። ምናልባትም ከነቢያት መወለድ በፊት ያለው።
ከእሷ በፊት የነበረው ከባለቤቴ ጋርም አልተፋታውም ነበረ። እሷን 9 ወር አካባቢ እንደዚህ ሆኜ ነው የተፋታ ነው ማለት ነው። እና ከዛ በፊት የነበረው ደህና ኑሮ ነበረኝ። እሷ ከተወለደች በኋላ ነው በቃ እሷን ይዤ እሷን ለማሳከም ብዙ ነገር ያለቀብኝ። እና አዲስ አበባ ነበርኩና የንግድ ቤት ምናምንም ነበረኝ። አሁን ከዛ በኋላ ቤት ክራይም ሲከብደኝ ጊዜ ወደ ሀገር ቤት ሄድኩ።
እሺ፣ ባለቤትሽ በምን አጋጣሚ ነው የተለያያችሁት? ምንድን ነበረ መንስኤው?
በፊቱንም ብዙም አይደለም፣ እሱ ብዙም ለቤቱ እንትን የለውም። ከዛ የተነሳ ነው በቃ በፊትም በጣም አስቸጋሪ ነበረ፣ እሷን ከመውለዴ በፊትም ማለት ነው። እና ብዙ አመት ለ3 አመት አብረን ቆይተን እሷን ከመውለዴ በፊት እና ከዛ የተነሳ ነው በቃ የተለያየ ነው።
በእሷ የተነሳ ነው የተለያያችሁት? የእሷ መምጣት መንስኤ የነበረው?
አይ አይደለም። እሱ የራሱ የሆነ ባህሪ ያለው በቃ በጣም
አሁን የት ነው ያለው እሱ?
እሱ ወደ ወሊሶ ነው አገሩ።
ምን ይባላል?
ታደሰ አለሙ።
ታደሰ
አለሙ።
የህፃን ነቢያት ታደሰ እስቲ አወላለዷን ንገሪን። ምንድን ነው የሆነው?
እኔ እንኳን በሰላም ነው የወለድኳት። አወላለድ ላይ ምንም ችግር የለም። ያው ከተወለደች በኋላ ነው እንደዚህ መሆኗን ያወቅኩት እንጂ አወላለድ ላይ እንኳን ምንም ችግር አላጋጠመኝም።
አሁን ምንድን ነው ያላት እሷ?
ችግሯ አይኗ ሁለቱም አያይም። አንደኛው አልተከፈተም፣ ያው እንደምታዩት ይሄኛው፣ ያኛው ደግሞ አራስ ሆና የምታይ መስሎኝ ነበረ። እኔ ካደገች በኋላ እና ሐኪም ቤት ነው የተረጋገጠው። እና ይሄኛውም አያይላትም፣ ይሄ ኳሱ ውስጡ ያለው ማለት ነው። እሱም አያይላትም እና ጆሮዋ አንድ ጆሮዋ ጥፍ ብሎ ነው ያለው። ከዛ የተነሳ በአፏም አታወራም። ይሄ ነው ችግሯ። ቆማም አትሄድም እስካሁን ያው ስለማታይ ነው የሚሉት ዶክተሮች። አይንና
ቆሞ መሄድ ያቃታት።
መናገርና መሄድ ያው አይንና ከአእምሮአችን ጋር የተገናኘ ስለሆነ አይኗ ካልበራ ቶሎ የመናገርና የመሄድ እንትን የላትም ነው የሚሉት እነሱ። እንደዚህ አይነት ልጅ ደግሞ እንደዚህ ለሰው ሰጥቶ ስራ መስራት በጣም ከባድ ነው።
ስለማትናገር እንደዚህ ለባዳ ጋር አድርጎ መሄድ በጣም ያስቸግራል።
አሁን የት ነው የምትኖሪው?
ጤነኛ ልጅም ያስቸግራል፣ እንኳን አይደለም እንደዚህ አይነት ታማሚ ልጅ።
የት ነው የምትኖሪው አሁን?
አሁን ጫንጩ አልፎ ደርባ ከተማ ውስጥ ነው። ያው ደርባ ሲሚንቶ የሚባል ሜድሮክ ማለት ነው። እዛ ነው የምኖረው።
ምንድን ነው መተዳደሪያሽ አሁን?
ምንም የለኝም መተዳደሪያ። ቀበሌ እርዳታ አንዳንዴ ያደርግልኛል እዛ እና እርዳታ ደብዳቤ ጽፎልኝ አለኝ ደብዳቤው። በሱ አንዳንድ መስሪያ ቤት ይጠይቅልኛል ለራሱ ቀበሌው ማለት ነው። እርዳታ ደብዳቤ ያለኝ እና አንቺም የምታውቂ ቦታ እንደዚህ ኮፒ እያደረግሽ በየመስሪያ ቤቱ እንትን በይ ብሎ ነው የሰጠኝ ቀበሌዎች አስተዳደር ማለት ነው። በዛ ነው ያለሁት እንጂ ሌላ ነገር ምንም ነገር የለኝም።
ቤት ተከራይተሽ ነው የምትኖሪው?
አዎ።
ኪራዩ ማን ይከፍላል?
እዚህ አዲስ አበባ ሁለት እህቶቼና ሁለት ወንድሞች አሉ። ያው ከተረፋቸው ላይ እነሱም እንዳቅማቸው ይረዱኛል፣ ክራይን ይከፍሉልኛል። እስካሁንም እኔም እንደዚሁ እዛ
ምን ያህል ብር ትከፍያለሽ? ምን ያህል ብር ትከፍያለሽ ለኪራይ?
500።
500 ብር ትከፍያለሽ።
እዛ ርካሽ ነው፣ ያው ወደ ገጠራማም ስለሆነ ይቀንሳል።
ከዛ ውጭ የምትበሉት የምትጠጡት?
እዛ ያ መስሪያ ቤት በጣም ረድተውኛል። እግዚአብሔር ይስጣቸው። ደርባ ሲሚንቶ ሜድሮክ። አዎ፣ ከሰራተኞችም ከአለቆችም በየወሩ እንደዚህ ይሰጡኝ ነበረ። 3 ወር አለፈ። አሁን ላይ ነው ያልተሰጠኝ እና እሱ ድጋፍ እያደረገልኝ ነበረ እስካሁን። በእንደዛ አይነት ሁኔታ ነው ያለሁት። በቃ።
ምናልባት ሁለት ልጆች አሉሽ?
አዎ፣ የእሷ ታላላቅ።
ከነቢያት በፊት?
አዎ፣ 18 እና 21። ልጁ 18 አመቱ ነው፣ 11ኛ ክፍል ነው። እሷ 21 አመቷ ነው።
አብረውሽ ነው የሚኖሩት አሁን?
አዎ።
ስለዚህ ሶስት ልጅ ይዘሽ ነው እየኖርሽ ያለሽው?
አዎ፣ ልጁም ተማሪ ነው። አሁን 11ኛ ክፍል ነው። ያው አሁን በዚህ በሽታ ምክንያት ትምህርታቸውን አቋርጦ ነው ያለው። እሷ እንኳን ጨርሳለች እንደምንም ሪፍት ቫሊ ዲፕሎማዋን ይዛ ጨርሳለች።
ስራ አላት?
የዛሬ አመት ነው የጨረሰችው።
ስራስ?
የላትም፣ አልጀመረችም እሷም ስራ።
በምንድን ነው የተመረቀችው?
Accounting።
አሁን ከአንቺ ጋር አብረው ነው የሚኖሩት?
አዎ፣ ከኔ ጋር ናቸው።
ምናልባት እነሱ እየጠበቁ አንቺ የመስራት ወይም ስራ የመስራት አይነት ነገር ሞክራችኋል?
ያው ስራው ለጊዜው ነው። እሷም አንዳንድ ቦታ እዛው አካባቢ document ሰጥታ ነበረ። ስራ እስካሁን አላገኘችም። ከኔ ይልቅ ደግሞ እሷን ብትሰራ፣ ልጁ ተማሪ ነው። አሁን ወደ 12 ነው ያለፈው። እሱ ተማሪ ነው። ያው እሷ ደግሞ አላገኘችም እስካሁን፣ እየጠበቀች ነው ያለችው።
መስራት ትፈልጋለች።
ሰፊ መስሪያ ቤት የለም እዛ፣ አንድ የአበባ ድርጅት እና አንድ እዛ የደርባ ሲሚንቶ ብቻ ነው ያለው። እና ሌላ ነገር ለመስራት ደግሞ ብዙም አይሄድም። እዛ አርሶ አደር ነው ያለው። ወደ ገጠርማ እንትን ነው ያለው። እንደዚህ ከተማ ብዙም አይደለም። ለዛ ነው።
አሁን ላይ ያላችሁበትን የኢኮኖሚውም የምኑም ችግር አለ እንግዲህ ሶስት አንደኛው ልጅ ተማሪ ነው፣ አንቺም አሰሪም የተመረቀችውም ልጅሽ አሰራም። እስቲ እሱን በደንብ ግለጭልን። በምን አይነት ሁኔታ ውስጥ ነው ያላችሁት አሁን?
ምንም ነገር በቃ ምንም መተዳደሪያ የሚባል ነገር የለም። ምንም። ይህን ደግሞ እዛ በአካባቢውም በቀበሌም ሁሉም ያውቁኛል ማለት ነው። ምንም መተዳደሪያ የለኝም እኔ። በእርግጥ እኔ እሷን ባልይዝ እንኳን እሰራ ነበረ፣ ብዙ ነገር እሰራለሁ። በቃ እሷን እንዳልኩ እኔ እንደዚህ አስቀምጬ መስራት በጣም ይከብዳል። በመሀል እንደዚህ ይህ ቫይረስ ከገባ በኋላ ትምህርት ቤት ተዘጋግቶ ነበር።
ከተዘጋጋ በኋላ እንኳን እንደዚህ እንጀራ ኮንትራት ምናምን እንደዚህ እዛ ትልቁ መስሪያ ቤት ደርባ ሲሚንቶ ምግብ ቤቶች ላይ እንሰጥ ነበረ። በመሀል ቆመ። ከቆመ በኋላ እስካሁን አልጀመርንም። በቃ እንደዛ እንደዛ አይነት እንኳን እንሞክር ነበረ። እሱም ቆመ በመሀል በቃ። ተረፈ ምንም ነገር የለ። በሰው እርዳታ ነው ያለ ነው በቃ በአጠቃላይ።
ነቢያት እንግዲህ የአይን ብርሃን የላትም። አንደኛዋ አንዱ ጆሮ ነው።
አዎ፣ አንደኛው ጆሮ ጥፍ ብሎ ነው ያለው፣ አዎ፣ አንደኛው አይኗ ደግሞ ይሄ ኳሱ ውስጥ የለም።
ታጥፏል።
ይሄ አንደኛው ነው አሁን ተስፋ ያለው የተባለው። ብር ቢኖር እሷ አሁን ታክማ መዳን የምትችል ናት። በግል፣ በመንግስት ሳይሆን በግል፣ የግል ሆስፒታል አለ ነቀለ ተከላ የሚያደርግ።
የአይን?
የአይን እዚሁ አዲስ አበባ አለ። ግን ዋጋ የአይን ክሊኒክ።
ምን የሚባል ነው? ዋጋ
ዋጋ የአይን ክሊኒክ የሚባል አለ። እንደዚህ በቴሌቪዥን ማስታወቂያ ምናምን ላይ አለ እና እዛ ይሄኛው ሊያይላት ይችላል። እቃ አልገባልንም። እቃ ሲገባልን ከ6 ወር በኋላ ተመልሰሽ ነይ ብለው ነበረ። የ2 ዓመት ሆና ይዣት ሄጄ ነበረ ማለት ነው እዛ። ከዛ በኋላ አልሄድኩም። አሁን መስከረም 20 አምስተኛ ዓመቷ ነው እሱ።
ስንት ነው ለሕክምና የሚያስፈልገው ገንዘብ ወጪ?
ያን ቀን አላረጋገጥኩም። እንሰራለን ይሰራላታል ነው የተባልኩኝ። እሱን ለማረጋገጥ ነው የሄድኩኝ። ብሩ ግን ውድ እንደሆነ ነው እንደዚሁ ስሰማ ማለት ነው።
እንጂ ምን ያህል እንደሆነ በትክክል
ከ100,000 በላይ እንደሆነ ነው እዛ information የሰማሁት። እንደዛ ነው። ከዛ በኋላ አልተመለስኩም። ይሄኛው አንድ አይኗ ይሰራላታል፣ በዚህኛው አዎ እሱ ይሰራላታል ነው በቃ ያሉኝ ያን ጊዜ እዛ ያው ንቀለ ተከላ ስለሆነ ማለት ነው። ይሄኛውን ግን ያው የውበት የሚባል አለ፣ እሱን ነው እንትን የሚያደርጉት፣ ላያይላት ይችላል። እንደዛ ነው የንዛነት ያሉት። ከዛ ተመልሼ ደግሞ አላጣራውም። ከዛ ወዲህ በቃ ያው የራሴን ኢኮኖሚ ስለማቅ ብዬ በቃ አልሄድኩም። ተመልሼ ሄጄ እንትን አላልኩም፣ አልጠየኩም።
ስንት ዓመት ሆነው ማለት ነው? 3 ዓመት አካባቢ።
ያ ወደ 3 ዓመቷ አካባቢ ሆና ነው። አሁን አምስተኛ ዓመቷ ነው። 2008 ነው የተወለደችው መስከረም 20 አሁን የሚመጣው 5 ዓመቷ ነው።
ስትወለድ ጀምሮ ነው እንደዚህ አይነት ችግር የነበረው?
አዎ፣ ስትወለድ ጀምሮ ነው።
ምናልባት ከአይኗና ከጆሮዋ ውጪ እግሮቿ ይሰራሉ?
እግሮቿ ችግር የለበትም። እንደዚህ የሽባነት ምናምን የለውም። ግን ያው ዶክተሩ እንዳለም ያው አይኗ ካልተከፈተ መራመድና መናገር ብዙም አትችልም ነው እነሱ የሚሉት። ለዛ ይሁን እኔ እንጃ እንጂ እንደዚሁ እንደምታዩት ነው የምትቀመጠው እንጂ ቆማ አትሄድም።
ምንም አይነት ነገር አትናገርም።
አትናገር። በለቅሶ ነው የምትገልጸው። ሲርባትም ወይ በቃ ሲጠማት እንደዚህ በእንትን ነው የምንረዳው እንጂ አትናገርም። አንድ ከባዱ ነገር ደግሞ እሱ ነው። የምትናገር ቢሆን ትንሽ ችግር ይቀልልኛል። የምትፈልገውን የምትናገር ቢሆን ማለት ነው። እሱ ይሻል ነበረ። እንደው አትናገርም፣ አንደበቷ አያወራም።
ጆሮዋሳ እንዴት ነው?
ጆሮዋ ትሰማለች።
አንደኛው ማለት
ጆሮዋ ትሰማለች። እንግዲህ ይሄኛው ይስማላት እኔ እንጃ እንጂ ኮሽ ሲል ወዲያው ነው ብንን የምትለው። ባትሰማ ኖሮ እንደዛ እንትን አትልም ነበረ። ግን በደንብ ትሰማለች መስማት። ግን ይሄኛው እስካሁን እኔ 5 ዓመት ይሙላት ነው የተባልኩኝ። ጆሮዋን ደግሞ እሱ ይሰራላታል ቀላል ነው ብለዋል።
የጆሮ ሐኪም ጋር መሄድ ይሻላል።
አዎ፣ ያ የጆሮዋ እዛ ዳግማዊ ምኒልክ ከአንገት በላይ ምርመራ አድርገውላት የአይኗ ምንም አላሉኝም እነሱ።
ጆሮዋን ግን 5 ዓመት ይሙላትና ይሰራላታል ነው የተባልኩኝ። እና መስማት ደግሞ ትሰማለች። የጆሮ ችግር እንኳን ያላት አይመስለኝም። ምክንያቱም ወዲያው ነው እንትን የምትለው፣ ኮሽታ ስትሰማ፣ ድምፅ ስትሰማ ትነቃለች ወዲያ። ባት የማይሰማላት ቢሆን እንደዚህ እንትን አትልም ነበር።
ከዛ ውጭ ምናልባትም እያየናት ነው እና ከዚህ ከአይምሮ ውስንነት ጋር የተገናኘ ምርመራ ተደርጎላታል?
ምርመራ ያልተደረገላት የለም። የውስጥ ችግር የለባትም ነው። ከአንገት በላይ ምርመራም ተደርጎላት እዚህ ውስጥ አንዳንድ ጊዜ እንደዚህ አይነት ችግር የሚያጋጥማቸው አሉ እና ተብላ ነበር የተመረመረችው። ግን የውስጥ ምንም ችግር የለባትም፣ የተፈጥሮ ነው ምናምን ያሉት እነሱ።
ስለዚህ ከእንደዚህ አይነት ችግሮች ምንም አልታየባትም። የአእምሮ ውስንነት፣
የውስጥ ችግር የለባትም ያሉ እና ታይታለች ብዙ ቦታ።
እስቲ ምን እንዲደረግ ነው የምትፈልጉት? አሁን ምን ብታገኙ፣ ምን ብትደገፉ ትፈልጋላችሁ?
ያው እንግዲህ እሷም ታክማ መዳን የምትችል ልጅ ነች። ብትድን እና እንደ እኩዮቿም ቆማ ብትሄድ ደስ ይለኛል እና ለዚህም ደግሞ የኢትዮጵያ ሕዝብ ቢረዳኝ ደስተኛ ነኝ እላለሁ። ምክንያቱም እንደዚህ እሷ ብቻ ይዤ ቁጭ ካልኩ እኔም እንደ እሷ ታማሚ ነኝ። የአካል ጉዳት ባይኖርብኝም እሷን ይዞ ቁጭ ያለ ሰው ያው ለውጥ የላትም ማለት ነው። እሷ ግዴታ በሕክምናም አንድ መፍትሄ ባገኝ እንኳን እሞክራለሁ። እንደዚህ ብር ቢሞላልኝና ወደ ግል ሆስፒታልም በወስዳት የሆነ መፍትሄ ላገኝ እችላለሁ፣ ልትድን ትችላለች የሚል ተስፋ ስላለኝ በዚሁ እንግዲህ።
መልካም። ከኢኮኖሚ ጋር በተያያዘ ምናልባት የምትይው ነገር ካለ?
አዎ፣ መጀመሪያ የእሷን መዳን ፈልጌ ነው። የኔም ኢኮኖሚ እንኳን በጣም የወረደ ነው፣ ምንም የለኝም። እንኳን እነሱ ልጆች የማስተዳድርበት አይደለም፣ እኔ በጥቂቱም ራሱ ቤት ውስጥ የለኝም። ይህን ደግሞ ማንም የሚያውቅ ነው። እዛ በአካባቢ የሚያሉ አንዳንድ ህብረተሰቦችም ያውቃሉ፣ እኔን የሚያውቀኝ ማለት ነው። እንኳን ማሳከም ምንም ነገር የለም፣ ገቢ የለኝም፣ ምንም ገቢ ምንጭ የለኝም። ለዛ እንግዲህ በእግዚአብሔር እርዳታ ነው ለዛሬ የሚደር።
መልካም። እስቲ በመጨረሻ ምናልባት ማስተላለፍ የምትፈልጊው ነገር ካለ፣ ቅድም እንዳልሽኝ እንግዲህ እስካሁን ድረስ የረዱሽ የተለያዩ ተቋማትም ግለሰቦችም አሉና ምስጋና ማቅረብ የምትፈልጊው ነገር ካለ እድል እናመቻች።
አዎ፣ ቤተሰቦችም ወንድሞች እህቶች ያሉ እነሱ በጣም ረድተውኛል። እግዚአብሔር ይስጣቸው። ከልጆቻቸውም እኔም አንድ ሸክም ነው በእነሱ ላይ የሆንኩትና እግዚአብሔር ይርዳችን። ሕፃን ያየ ሁሉ የእርዳታ እጃቸውን እንዲዘረጉልኝ እላለሁ።
እሺ፣ በጣም እናመሰግናለን ወይዘሮ አለምነሽ በዳዳ፣ እዚህ ስቱዲዮ ድረስ መተሽ ነው ይህን ቃለ መጠይቅ ያደረግሽልን። በጣም እናመሰግናለን። እንግዲህ ፈጣሪ ከእናንተ ጋር ይሁን። በየውሃ ሚዲያ ዩቲዩብ ቻናል የተለያዩ ተመልካቾች አሉን። እነሱ ደግሞ የሚያደርጉትን ወደፊት የምናየው ይሆናል።
እሺ፣ እኔም አመሰግናለሁ በጣም፣ እግዚአብሔር ይስጥልኝ።
ክቡራትና ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ እንግዲህ በዛሬው የሰው ለሰው ዝግጅታችን እዚህ ስቱዲዮ ድረስ መጥታ ታሪኳን ያካፈለችን ወይዘሮ አለምነሽ በዳዳ ነበረች። እንደምታዩት የ5 ዓመት ህፃን ልጅ ህፃን ነቢያት ታደሰ አለች። የአይን ብርሃን የላትም። በዛ ምክንያት እንግዲህ መናገርም መራመድም አልቻለችም። እሷን ይዛ በከፍተኛ የኢኮኖሚ ችግር ውስጥ እንዳለች ነው የጠቀሰችው። ከዛ ባሻገር እንግዲህ የወይዘሮ አለምነሽ ሴት ልጅ በ accounting ዲፕሎማ የተመረቀች ናት። ነገር ግን የስራ እድል ማግኘት ባለመቻሏ ለአንድ ዓመት ያክል ስራ ፈታ ቁጭ እንዳለች አወያይታናለች። በመላው ዓለም የምትገኙ የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ዛሬም እንደ ወትሮው ሁሉ መረዳዳት መደጋገፍ ባህላችን ነውና ኢትዮጵያዊነት እሴታችን ነውና ወይዘሮ አለምነሽ በዳዳን መደገፍ እንፈልጋለን፣ ማገዝ እንፈልጋለን፣ ያለንን አምስትም አስርም መስጠት እንፈልጋለን የምትሉ እዚህ screen ኑ ጋር ባለው የወይዘሮ አለምነሽ የባንክ account ገቢ ልታደርጉ ትችላላችሁ። ከዚህ ባሻገር እሷን አግኝተን ማውራት እንፈልጋለን የምትሉ፣ በተለይም ደግሞ የሕክምና ተቋማት፣ የአይን ሕክምና መስጠት የምትችሉ ተቋማት ካለ እዚህ ጋር ባለው የወይዘሮ አለምነሽ ስልክ ቁጥር በመደወል ከወይዘሮ አለምነሽ ጋር መገናኘት እንድትችሉ በአክብሮት ነው የምንጠይቃችሁ። ከ description ስር በ description list ኣችን ላይም እንዲሁ የወይዘሮ አለምነሽን የባንክ account እና የስልክ ቁጥር የምናስቀምጥ ይሆናል ማለት ነው። መቼም ሰው ሆኖ ሙሉ ሰው ሆኖ ባዶ የለምና በአንድም በሌላም መልኩ ሕይወታችን ውስጥ የተለያዩ ክስተቶች ይከሰታሉ። ምናልባትም የሕፃን ነቢያት እንደዚህ ሆኖ መወለድ አንድ መልእክት ይኖረዋል እና ከዚህ አንጻር እንግዲህ እሷን ማዳን በጣም ትልቁ የቤት ስራችን ይሆናል። የምትደግፉን አካላቶች ዛሬም ጥሪ እናቀርባለን። ሕክምና ተቋማት ላይ ያላችሁ የሕክምና ባለሙያዎች፣ የሕክምና ተቋማት፣ ምናልባት ይሄ ችግር በተለይ የአይን ብርሃኗ የሚመጣበትና እንደ እኩዮቿ ሮጣ የምትጫወትበት አጋጣሚ ካለ በታላቅ አክብሮት በታላቅ የኢትዮጵያዊ ትህትና አብራችሁን ከጎናችን ድጋፍ እንድትሰጡ፣ በተለይ ተቋማት ማህበራዊ ኃላፊነታችሁንም ትወጡበት ዘንድ ይህንን መልእክት ወደ እናንተ እናደርሳለን። ሰው ለሰው ዝግጅታችንም ዓላማው ይሄ ነው። ሰው ለሰው አንድም ምርኩዙ አንድም ድጋፉ ነው ብለን በዚህ በሰው ለሰው መሰናዷችን ላይ የተለያየ ጊዜ የተለያየ አይነት ችግር የገጠማቸውን ባለታሪኮች እያመጣን ታሪካቸውን እየሰማን እናንተም ድጋፍ እያደረጋችሁልን ረጅም መንገድ ተጉዘናል። አብሮነታችሁ ከኛ ጋር ስለነበረ እጅግ አድርገን እናመሰግናለን። የድጋፍ እጆቻችሁን ስለምትዘረጉም በእግዚአብሔርና በፈጣሪ ስም ክብረት ይስጥልን ለማለት እንወዳለን። ሚልኪያስ ጌታቸው ዝግጅቱን ወደ እናንተ አደረስኩ። የካሜራ ባለሙያችን ሙሌ ነበር። መላው ስቱዲዮ ሰራተኞች ከካሜራ ጀርባ ይህንን ፕሮግራም ወደ እናንተ ለማድረስ ሽር ጉድ ብለዋል። በሌሎች ዝግጅቶች እንገናኛለን። እዮሃ ሚዲያ የዩቲዩብ ቻናላችን ነው። Subscribe በማድረግ የደወል ምልክቷን ይጫኑ። ዜናዎች፣ ወቅታዊ ወሬዎች፣ የተለያዩ አዝናኝ ዝግጅቶች፣ እንደዚህ አይነት ሰውኛ እና የሰው ልቦናን የሚነኩ መሰናዶዎችን ወደ እናንተ የምናደርስበት የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ እንዲሆኑን በአክብሮት እንጠይቃለን። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅልን።